بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. وبعد، ዛሬ ኢንሻአላህ የምናየው ሱረቱል ዓዲያትን ነው። የሱረቱል ዓዲያትን አንዳንድ በሷ ዙሪያ ላይ ያው እናያለን ኢንሻአላህ። ከዛ በፊት ግን አንድ ሰው ያው ይቅራልኝና ከዛ እንጀምራለን ኢንሻአላህ። ሱረቱል ዓዲያትን አንድ ሰው ይቅራልኝና ከዛ ኢንሻአላህ እንጀምራለን።
Okay፣ ኢንሻአላህ እኔ እቀራለሁ ኡስታዝ።
ኸይር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعاديات ضبحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا. إن الإنسان لربه لكنود وإنه على ذلك لشهيد وإنه لحب الخير لشديد. أفلا يعلم إذا بؤثر ما في القبور وحصل ما في الصدور. إن ربهم بهم يومئذ لخبير.
طيب، ሱረቱል ዓዲያት በመካም የወረደች ሱራ ነች ተብለዋል። አንዳንዶችም በመዲና ነች ብለዋል። ይህንን የሚያረጋግጥ ዋቂዕ ወይም ሐዲሳዊ ማስረጃ የለም። ይህን መዲናም ያሉት ያመጡት ማስረጃዎች አሉ። መዲና ወርዳለች ያሉት በሰበበ ኑዙል ላይ ተመርኩዘው ነው። ሰበበ ኑዙሉ ደግሞ በትክክለኛ ሐዲስ የሰበተ ወይም የተረጋገጠ ስላልሆነ ሱረቱል ዓዲያትን በተመለከተ የወረዱ ሰበቦችም ይሁኑ ፈድሎችም ወይም የእሷን ትሩፋቶች የሚናገሩ ትክክለኛ የሆኑ ሐዲሶች የሉም። ስለዚህ ከሷ ስለሷ የሚመለከት ከረሱል ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲስ ፈድልም ይሁን ሰበበ ኑዙልም ይሁን የመሳሰሉትን ነገር የተዘገበ የለም ማለት ነው። ስለዚህም ያው ብዙሃኖች አብዱላህ ኢብኑ አባስን ጨምሮ መካን የወረደችው ይላሉ። መዲናም ያሉትም በዛው ልክ ናቸው፣ ተቀራራቢ ነው ማለት ይቻላል። እነዛም ብዙ ናቸው። ስለዚህ ዞሮ ዞሮ አስተምሮቷ ስናየው ሁሉንም የሚዳስስ ነው። የመዲናንም ሐያት የመካዎችንም የሚጠቁም ነገር አለ። ዞሮ ዞሮ ወደ ዋናው መልእክቱ ነው። ለምን አልዕብረቱ ቢዑሙም ለፍዝ ላ ቢኹሱስ ሰበብ፣ ሰበቡ ላይ ሳይሆን ትልቁ እንትን የምትሰጠው አስተምሮ ምንድነው ነው። ሱረቱል ዓዲያት፣ ዓዲያት ማለት ምን ማለት ነው? ዓዲያት ማለት አለዚ ያዕዱ የሚሮጥ ወይም ደግሞ በፍጥነት በፈትልከው የሚሮጡ ዓዲያት ይባላሉ። ከሰውም ሊሆኑ ይችላሉ፣ ከእንስሳቶችም ሊሆኑ ይችላሉ። ዓዲያት ይባላሉ። ከሰው ሯጮች አሁን ለምሳሌ ሯጮችን አሁን አዳ ይሏቸዋል። አዳ ማለት ከዓዲያት የተያዘ ነው። አዳ ሯጮቹን አዳ ብለው ነው የሚጠሯቸው። በጣም ፍጥነት ባለው ሩጫ የሚሮጡ ሁሉ ዓዲያት ይመለከታቸዋል። ይቺ ሱራ ግን ይቺ በአብዛኛው ዑለማዎች አባባል ፈረሶችን ነው የምትመለከተው፣ የፈረሶችን ሯጭ ፈረሶችን ነው ይላሉ።
አንዳንዶችም ግመልን ነው ብለዋል። ንፋስም ያሉ አሉ። ብዙ ተብሏል። ሚዛን የሚደፋውና ከቁርአኑ አያቶች ጋር ሲታይ የሚገጥመው የፈረስ ባህሪ ነው። ከላይ እስከ ታች ድረስ ስናየው በአምስቱም ቅስም ላይ ስናየው የፈረስን ባህሪ እናገኝበታለን። እዚህ ላይ ለምንድን ነው በፈረስ የተማለበት ምክንያት? ፈረስ ከሌሎቹ እንስሳቶች በምን ተለይታ ነው? ወይስ ደግሞ ለኛ ምን የሚሰጠንስ አስተምሮ አለ? ያንን እንግዲህ ፊት ለፊታችን የምናየው ነው። ይህንን ነገሮች ለምን አላህ Subhanahu Wa Ta'ala በእነዚህ ነገሮች እንደማለ እናያለን። ወልዓዲያቲ ሲል ዋው የምትች ዋው ወልዓዲያቲ ሲል ዋው ዋው አልቀሰም ትባላለች። የመሐላ ወላሂ ብለን የምንልባት ማለት ነው። አላህ Subhanahu Wa Ta'ala በፈለገው ይምላል። እኛ ግን በፈለግነው መማል አንችልም። ግን አላህ Subhanahu Wa Ta'ala በፈለገው ይምላል ስንል የሚምለው ግን በማይረቡ ነገሮች ሳይሆን ዋጋ ባላቸው ነገሮችና መሐላው ራሱ አስተምሮት ያለው ነገር ነው። ዝም ብሎ አይነት መሐላ አይደለም። አንዳንዴም አልምልም ይላል፣ አንዳንዴም እምላለሁ ይላል። የሱ ፈላ ኡቅሲሙ ቢመዋቂዕ ኑጁም ወኢነሁ ለቀሰሙን ለው ተዕለሙን ዐዚም። እና አላህ Subhanahu Wa Ta'ala በፈለገው የመማልም ያለመማልም እንትን አለው። ለሱ ሁሉም ፍጡራቶች ናቸው። ለሱ ትልቅ የሚባል የለም። ለሱ ሁሉም ምንም አይደሉም። መክሉቃት ፍጥረት ሁን ሲላቸው የሚሆኑ ናቸው ሁሉ። ለኛ ግን ከኛ በኩል ግን ትልቅነት ባላቸውና እኛ ሊያስተምሩ የሚችሉና ልንደነቅባቸው ለኛ ለሰዎች ልንደነቅባቸው በምንችል ነገር ነው የሚምለው። طيب والعاديات በነዛ በሯጭ ፈረሶች በጣም እየተምዘገዘጉ የሚሮጡ ፈረሶች በነዛ እምላለሁ። ضبحا والعاديات ضبحا በሚሮጡ ጊዜ በጣም እያለከለኩ ማለትም ከውስጣቸው ضبح የሚባለው ድምጽ አለ። በምንሮጥ ጊዜ ወይም የሆነ ይሄ በእርግጥ ከሰዎች ላይ ብዙ ጊዜ አይገኝም። ይሄ የሚገኘው ፈረስ ላይ፣ ውሻ ላይ እንደዚሁም ቀበሮ ላይ ይገኛል ضبح የሚባለው ነገር። እና በጣም በሚሮጡ ጊዜ የሚያሰሙት ድምጽ አለ እዚህ ላይ አህ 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 የሚል አብዱላህ ኢብን አባስ እንደጠቀሱት አህ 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 ይላል። ለምን በዛ ሰዓት ላይ ፈረሶች በሚሮጡ ጊዜ በአንድ ደቂቃ 150 በአንድ ደቂቃ ውስጥ 150 ጊዜ ነው ኦክሲጅን የሚያስወጡትና የሚያስገቡት የሚተነፍሱት። ማለት በአንድ ሰከንድ ውስጥ 2.5 ጊዜ ማለት ነው። ይህን የሚያክል ያስገባሉ፣ ንፋስ ያስወጣሉ ኦክሲጅንና ይህ ደግሞ ሌሎች እንስሳቶች የማይችሉት ነው፣ ፈረሶች ላይ ያለ ነው። እና ضبح የሚባለው ነገር የፈረስ መለያ ብቻ አይደለም። በእርግጥ ضبح የሚለው ለእንስሳቶች በአረቦች ባይዘዊ እያንዳንዱ ድምጽ በአረብኛ የእንስሳቶች ድምጽ ስም አለው። ለፈረስ የተሰጠ ስም አለ፣ ለፍየል የተሰጠ ስም አለ ድምጿ። አሁን የፍየል ለምሳሌ ሰጋ ይባላል ድምጿ። የፈረስ ደግሞ ሰሂል ይባላል። ሰሂል ዋና ድምጿ ይሄ በጣም ደስተኛ በምትሆን ጊዜና ወይም ደግሞ ጀግንነቷን ለማሳየት በምታረግ ጊዜ የምታሰማው ድምጽ ነው። ፈረስ normal የፈረስ ድምጽ ማለት ነው። ስትሮጥ ግን ስታለከልክ የምታሰማው ድምጽ ضبح ይባላል። ይህ የእንትና ድምጽም የቀበሮ ድምጽም ضبح ይባላል። ዋና ድምጿ መለያዋ ስሙ ضبح ይባላል የቀበሮ ማለት ነው። ስለዚህ አረብኛ በጣም ሰፊ ነው። ለእያንዳንዱ እንስሳት ከድቢንጥ ጀምሮ ስም አላቸው ድምጻቸው። አሁን ዘቅዘቃ ይባላል የድንቢጥ አሁን ዘቅዘቃ ይባላል ድምጿ ማለት ነው። እና ኒባህ የውሻሁን ኒባህ ይባላል። እንደዚህ ያለ ለሁሉም ድምጽ አላቸው። ታዲያ ስንመጣ የፈረስ ሶስት አይነት ድምጽ አለው። ሐምሐማ፣ ضبሕና ሰሂል። ሰሂል በደስታው ጊዜ ሲዋርቅ የሚያሰማው ድምጽ ነው። ሐምሐማ ደግሞ ሲደክመው የሚያሰማው ድምጽ ነው። በኃይለኛ በሚሮጥ ጊዜ ደግሞ የሚያሰማው ضبح ይባላል። ስለዚህ አሁን ወልዓዲያቲ ضብሓ አለ አላህ Subhanahu Wa Ta'ala። በነዛ በሯጭ ፈረሶች በጣም ضبح እያሰሙ ወይም የዛ አይነት ድምጽ በሩጫቸው ጊዜ በሚያሰሙት ድምጽ እያሰሙ በሚሮጡት ፈረሶች ምን ያህል እንደሚደክሙና ምን ያህል ተዓብ እንደሚያሳልፉ እየነገረን ነው። ፈልሙሪያቲ ቀድሐ፣ ፈልሙሪያቲ እነዛም እሳት የሚያፈልቁ በሆኑት ወይም እሳት የሚያቀጣጥሉ፣ ፈልሙቂዳቲ ማለት እሳት የሚያቀጣጥሉ በምን ቢሐዋፊሪሃ በሐዋፊራቸው ወይም በኮቴያቸው ድንጋዩን በሚሮጡ ጊዜ በሚመቱት ጊዜ ቀድሕ በሚያደርጉት ጊዜ ኃይለኛ እሳት ነገር ይወጣል። ያ እሳት ብዙ ጊዜ የሚታየው በሌሊት ነው። በሌሊት በሚሮጡ ጊዜ ድንጋይ ምናምን ሲያገኛቸው ድንጋዩን ሲመቱት በኃይለኛ ሩጫ ላይ ስላሉ ኮቴያቸው ላይም ደግሞ ብዙ ጊዜ ኮቴያቸው ላይ የሚደረግ ብረቶች ምናምን ስላሉ እነዛ ብረቶች ቀጥታ ድንጋዩ ጋር ሲገናኙ ከዛ ፍጥነት ጋር እሳት ብልጭታ ያስገኛሉ። እንደዛ በሚያደርጉት ፈረሶች እምላለሁ። አሁንም እንደቀጠለ ፈልሙሪያቲ አላህ Subhanahu Wa Ta'ala በቁርአን ላይ አፈራአይቱም النار التي تورون እንዳለው ማለት ነው። እሳት አፈራአይቱም النار التي ያቺ የምታቀጣጥሏትን እሳት ቱሩን፣ ቱሩን ማለት የምታቀጣጥሉት። አሁንም ሙሪያት የሚለው ፊዕሉ የአውራ ከሚለው የተገኘ ነው። አውራ ከሚለው ግስ የተገኘ ነው ሙሪያት የሚለው። ፈልሙሪያቲ ቀድሐ ፈአተርነ ቢሂ ነቅዓ፣ ፈልሙሪያቲ ቀድሐን ፈልሙጊራቲ ሱብሓ። ፈልሙጊራቲ ሂደው ደግሞ የሚወሩ ነው። አንድን ሀገር ሂደው ይወራሉ። እነዚህ በሚወሩ ጊዜ ፈረሶቹ ያችን ከተማ በእርግጥ እዚህ ላይ ፈረሶች የራሳቸው ብቻቸውን የሚያደርጉት ነገር የለም። ሰዎቹ አሉ፣ ፈረሷ ላይ የተቀመጡ ሰዎች አሉ። ግን የተማለው አሁን በፈረሶቿ ቢሆንም ግን በመሪዎቹ እዛ ላይ ያሉትም ሰዎች ሙጃሂዶች ይባላሉ። ሙጃሂዲኖች ወይም በጠቅላላው ደግሞ ሲጠሩ ፋሪሶች ይባላሉ። ፈረሰኞች የተማለላቸው በፈረሰኞቹ ነው። ግን እዚህ ላይ የተፈለገው እነዛ በጂሃድ ላይ የሚዋጉትን ፈረሰኞች ነው። በነዛ ነው ፈልሙጊራት ሂደው የሚወሩ የሆኑ ሱብሓን ንጋት ላይ ረሱል ሰለላሁ ዐለይሂ ወሰለም አንዲት ከተማ ሊቆጣጠሩ ባሉ ጊዜ የሚመጡት ሱብሕ ላይ ልክ ወገግ ማለት በምትጀምር ጊዜ ነው። ለምን? አንደኛ አደቡ በአካባቢው አዛን የሚሰማ ከሆነና አዛን የሚያደርጉ ከሆነ ያወረራው ይቀራል ማለት ነው፣ ሊወሩ ከሆነ ማለት ነው። ስለዚህም ሱብሒ ላይ ይለያል። ሱብሒ ላይ ዝም ብለው በዛው ከቀጠሉ እነዛን ሰዎች ይቆጣጠራሉ ማለት ነው። በእርግጥ ረሱል ሰለላሁ ዐለይሂ ወሰለም ብዙ ሀገሮችን አልወረሩም። እነዚህ ኸይበር እንደዚሁም ፈትሕ መካ ምናምን እነዚህ ቦታዎችም የረሱል ሰለላሁ ዐለይሂ ወሰለም ሲያጠቁ የነበሩና ሲዘምቱ ረሱል ሰለላሁ ዐለይሂ ወሰለም ላይ የዘመቱ ሀገሮች ናቸው። ከነሱም ላይ አዛን አይጠበቅም። በእርግጥ ግን አደቡ ነው እንጂ ረሱል ሰለላሁ ዐለይሂ ወሰለም ለአደብ ይህን ያህል ጥንቃቄ ያደርጉ ነበር እንጂ ቦታው እነዛ ኸይበርም ቢባል እነዛ ረሱል ሰለላሁ ዐለይሂ ወሰለም ላይ ሲመካከሩ የነበሩት አይሁዶች ነው የሚኖሩባት። መካም ቢሆን እነዛ ሙሽሪኮች ረሱልን ያባረሩ ናቸው ሲኖሩባት የነበረው። ግን ረሱል ሰለላሁ ዐለይሂ ወሰለም አደቡን በዛ አይነት መልኩ ነበረ የሚያደርጉት። ሱብሒ ጠብቀው ከዛ በኋላ አዛን ካልተሰማ ይሄዱና ይቆጣጠሯት ነበረ። ፈልሙጊራቲ ሱብሓ። ሱብሕ የሚለው ቃል ከፈጅር ይለያል። ፈጅር የሚለው ልክ ሲወጣ ይሄ ሲፈለቀቅ ገና ሌሊቱና የቀኑ መለያ ጨለማው ባለበት ሰዓት ላይ መለየት ሲጀምር ከቀኑ ከሌሊቱ ያ ፈጅር ይባላል። ሱብህ ደግሞ ንጋቱ አካባቢ ላይ ነው። ወደ ንጋቱ አካባቢ ላይ ነው። በደንብ ወገግ ማለት ሲጀምር ማለት ነው። እና በዛ ሰዓት ላይ ነበረ መታየት በሚጀምርበት ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም ወይም ሰሐባዎቻቸው ይሄዱ ነበር። አላህ በእነዚህ ፈረሰኞች ወይም በእነዚህ ፈረሶች ማለ። ከዛ በኋላስ ፈአተርነ ቢሂ ነቅዓ፣ እነዛ ፈረሶች ከሩጫቸውን እንደቀጠሉ ነው፣ አገሪቷንም እንደወረሩ ነው። መጨረሻ ላይ የሚያስነሱት ልክ በሚገቡ ጊዜ አቧራ ያስነሳሉ። ፈአተርነ ቢሂ አቧራው እንደዚህ ፈንቅ ከስር ይቀሰቅሱታል ማለት ነው በሩጫቸው ላይ። ነቅዓ፣ ነቅዓ ማለት አቧራ ማለት ነው። ፈአተርነ ቢሂ ያነሱታል። እሱን ምን በዚህ በኮቴያቸው ያነሳሉ። ምንን? አቧራው ነቅዓ። በእነዚህ ፈረሶች አላህ Subhanahu Wa Ta'ala እምላለሁ ይላል። አልፈውም ከዛ አልቆሙም። አሁን ፈረሶቹ ፈወሰጥነ ቢሂ ጀምዓ፣ መሃል እንግዲህ ጠላቶቹ መሃል ላይ መሃል ለመሃል ሰንጥቀው ገብተው ጀማዓውን ያካባሉ ማለት ነው። ያንን የካፊሮችን ወይም ኩፋሮችን ያካባሉ ማለት ነው። እንደዚህ መሃል ለመሃል ቆርጦ መግባት ይችላል። ይህን ሁሉ መስዋዕትነት ከፍለው ይህን ሁሉ ነገር ያደረጉት ማን ናቸው? ፈረሶቹ። ለማን ብለው? ጀርባቸው ላይ ላለው ላሳዳሪያቸው፣ ለጌታቸው፣ ለሱ ብለው ይህን ሁሉ መስዋዕትነት አገር አቆራርጠው እያለከለኩ ከተማ መርድሩ አቧራው ሳይበግራቸው ይህን ሁሉ መስዋዕትነት ከፍለው እዛ ቦታ ላይ ተገኝተው መሃል ለመሃል ጦሩ መሃል ገብተው ሰይፍ እያዩ ሰይፉንም ሳይፈሩ እዚህ ቦታ ላይ የተገኙ ሰው እንትኖች ፈረሶች ሊማልላቸው ይገባል። ይቺ ፈረስ ጌታዋን ለመታዘዝ ብላ ይህን ሁሉ መስዋዕትነት ከፍላ እዚህ ቦታ ተገኝታለች። እነዚህ ፈረሶች ምን ያህል ለምን ብለው ነው? እነዚህ እኮ አሳዳሪዎቻቸው አልፈጠሯቸውም፣ አበሏቸው እንጂ። ለዛች ትንሽ ለሚሰጧት ሳርና ውለታ ቆጥረው ለዚች ለሚበሏት ሳርና ለዚህ አጠገቧ ከጎናቸው ለሚያጥቧቸው ወይም ከጎናቸው ማደሪያ ቦታ ላዘጋጁላቸው ሰው ይህን ሁሉ መስዋዕትነት ከፈሉ። እስከ ሞት ድረስ ብዙ ፈረሶች ይሞታሉ። ለዚህም ነው በኢስላም ለፈረሶች ሁለት ሳህም ሁለት ድርሻ ይሰጣቸዋል ከጂሃድ በኋላ። ለነሱ ለቀለባቸው ለሁሉ ነገራቸው ለሚሆነው ለፈረሶቹ ታስቦ ሁለት ሳህም ይደረግላቸዋል። ይሄ ማለት እንግዲህ ትልቅ ቦታ ተሰጥቷቸዋል። ለግመል እንኳን በጦርነት ላይ ቢሄደች አንድ ይሰጣታል። ለፈረስ ሁለት ሳህም ይሰጣል። ሁለት ድርሻ ይሰጠዋል። ለምን? ከሚያደርጉት መስዋዕትና ከከፈሉት ነገሮች። እንግዲህ እነዚህ ፈረሰኞች እችን ፈረስ እንደፈለጉ በዚህ አይነት መልኩ ታዛቸው እዚህ ቦታ ላይ አድርሳለች። እንግዲህ ፈረስ ከሷ የሚጠበቀውን ነገር ከተደረገላት በላይ መስዋዕትነት ከፍላለች። እስኪ ደግሞ ወደ ሰዎች እንምጣ። አላህ Subhanahu Wa Ta'ala በእነዚህ ከማለ በኋላ ምን አለ አላህ? ኢነል ኢንሳን። አሁን እንግዲህ የማለበትን ምክንያት በእነዚህ በአምስት ጉዳዮች ከማለ በኋላ አሁን ወደ ሰው ሊመጣ ነው። ኢነል ኢንሳነ ሰው ግን ሰው እኮ እንግዲህ ፈረሶች ያንን ሁሉ መስዋዕትነት ከፍለዋል። ይህንን ሁሉ ነገር አድርገዋል። ትንሽ ጉርሻ ስለጎረሱና ቀለብችን ሳር ምናምን ስላበሏቸው። ኢነል ኢንሳነ ሰው ግን የፈጠረው ለፈጠረው ጌታ ምን አይነት ሁኔታ እንዳለው ደግሞ ሊነግረን። ኢነል ኢንሳነ የሰው ልጅ እኮ ሊረቢሂ ለፈጣሪው ለከኑድ ከሃዲ ነው፣ ውለታ ቢስ ነው፣ ውለታን አይቆጥርም። ላስገኘው ለፈጠረው ጌታ አእምሮ ለሰጠው እንዲያስተውል ላደረገው ጌታ እያንዳንዷን ነገር አሟልቶ በሁሉም ነገር ላይ ከፍጥረታት ሁሉ አስበልጦት የዚህ አይነት ሁኔታ ሰጥቶት እሱ ግን ይህን ሁሉ ውለታ በራሱ እንደመጣ ለራሱ ሁሉን ነገር ማድረግ እንደሚችል አድርጎ የአላህን Subhanahu Wa Ta'ala ውለታ ይረሳል። እቺ ፈረስ እንኳን ይህንን ውለታ ሳትረሳ ለሞት እንኳን አፋፍ ላይ ቀርባ እየታገለች እስከ መጨረሻው እየሄደች፣ የሰው ልጅ ግን ኢነል ኢንሳነ ሊረቢሂ ለጌታው፣ ሊረቢሂ ለፈጣሪው፣ ሊረቢሂ ለተንከባካቢው ጌታ፣ ሊረቢሂ ለኸለቀው ላስገኘው ጌታ፣ ሊረቢሂ እዚህ ዱንያ ላይ ላመጣውና የሚያስፈልገውን ነገር ለሚያሟላለት ጌታ ለከኑድ፣ ለሱ ግን የሰጠው ምንድነው? ክህደትን ነው። ሱብሃንአላህ። አሁን እዚህ ላይ ኢነል ኢንሳነ ሲል አላህ ሰዎችን በሙሉ ነው ወይስ የተወሰኑትን ነው? ሰዎችን አገላለጹ ሰዎችን በሙሉ ነው። ግን በምን እናመጣለን? ኢላ الذين آمنوا እዚህም ይመጣል። والعصر إن الإنسان لفي خسر፣ ሰዎች በሙሉ ከሳሪ ናቸው፣ ከሳራ ላይ ናቸው እንዳልነው ኢላ الذين آمنوا። አሁንም እዚህ ላይ إن الإنسان لربه لكنود፣ የሰው ልጅ ለፈጣሪው ለጌታው ከሃዲና ውለታን ረሽ ነው ከተባለ እዚህ ላይ ግን ኢላ الذين ይቀራል። ኢላ الذين آمنوا وعملوا الصالحات እዚህ ላይ የሉበትም። በምን በባህሪው ነበራቸው፣ ባህሪያቸው የዛ አይነት ሁኔታ ነበረው። ግን ያንን ባህሪ አሸንፈው በኢማናቸው ምክንያት ከዛ ወጥተዋል። ከኑድ የሚባለው ቃል ብዙ መጥፎ ነገሮችን እየሰበሰበ ነው። በእያንዳንዱ ሀገር ቋንቋ እንኳን ሲተረጎም ከኑድ የሚለው በየመኖች ቋንቋ ሲታይ ከኑድ የሚለውን የመኖች ዓሲ ወይም ወንጀለኛ ብለው ነው የሚተረጉሙት በቋንቋቸው። በቁረይሾች ቋንቋ ሲባል ከኑድ ጃሂድ ወይም የሚክድ ማለት ነው። በኢራቆች ቋንቋ ሲባል በግድ እንጂ የማይነሳ፣ ተነስ ብለው ጨቅጭቀውት እንጂ የማይነሳ ማለት ነው። በሁሉም ሲታይ ከኑድ የሚለው ቃል ጥሩ አይነት ትርጉም ይስጥ። በመሬት ደግሞ በትርጉም በቋንቋ ትርጉም በላዩ ላይ ደግሞ በ normal ቋንቋ ስናይ መሬት ከኑድ ትባላለች። የማታበቅል ከሆነችና ውሃ የማትቀበል ዝም ብላ የደረቀች መሬትና ለእርሻም ለምንም የማታገለግል መሬት ከሆነች እሷንም ከኑድ ብለው ይጠሯታል። ስለዚህ የሰው ልጅ ባህሪው ከኑድ ነው። እንግዲህ አላህ Subhanahu Wa Ta'ala ብዙ ጊዜ የሰው ልጅ በተለያየ መልኩ ይገልጸዋል። አብዛኛዎቹ የተሰጡት ባህሪያቶች ከአላህ Subhanahu Wa Ta'ala የተሰጡት ባህሪያቶች ያው ለፈተና ስለሆነ የመጣው መጥፎ መጥፎ ባህሪያቶች አሉት፣ ተፈጥሯዊ ባህሪያቶች። ግን ያው ለፈተና ስለሆነ ሊየብልወኩም አዩኩም አሕሰኑ አመላ ስለሆነ ያንን አሸንፎ መሄድ ይችላል ወይ ነው፣ ከነዛ ባህሪ መላቀቅ ይችላል ወይ ነው ዱንያ ላይ ሲያመጣው አላህ። አሁን ለምሳሌ ወካነ الإنسان አክሰረ ሸይእን ጀደላ፣ የሰው ልጅ ሲባል በጣም ተከራካሪ ነው፣ ጀደል። በሌላው ቦታ ላይ ወካነ الإንሳኑ አጁላ፣ የሰው ልጅ ሲባል ችኩል ነው። ኢነ الإንሳን ኹሊቀ ሀሉዓ፣ የሰው ልጅ ሲባል አፈጣጠሩ ምንድነው? ሀሉዕ ነው። ጓጊ፣ በጣም የሚጓጓ፣ የሚቋምጥ፣ ጥሩ ነገር ሲያገኝ የሚኮራ፣ ለዛ ምላሽ የማይሰጥ፣ መጥፎ ነገር ሲያገኘው ደግሞ የማይታገስ፣ ትዕግስት የሌለው የሰው ልጅ። በዚህ አይነት መልኩ አላህ በተለያየ ቦታ ላይ የሰው ልጅ ሲገልጸው ብዙ መጥፎ መጥፎ ነገሮችን አስቀምጧል። ግን ያንን አልፎ መሄዱ ያኔ ነው ጥንካሬውንና ፈተናውን አልፏል የሚያሰኘው። አሁንም እዚህ ላይ ለከኑድ ብሎታል። በእርግጥ አንዳንድ ባህሪያቶች አሉ የሰው ልጅ ሊላቀቃቸው የማይችሉ። ለምሳሌ ለቀድ ኸለቅና الإንሳን ፊ ከበድ ይላል። ከበድ ላይ በልፋት ላይ ሆኖ ፈጠር ነው ይላል። የሰው ልጅ ከልፋት አይቆጠብም። ያው ዱንያ እስከመጣ ድረስ ዱንያ የልፋት ሀገር ነች። ለዲኑም ይለፋል ወይ ለዱንያ ይለፋል። ይሄ የማይለቀን ባህሪ ነው። ግን የምንላቀቃቸው ባህሪያቶች አሉ። ለምሳሌ ከኑድ፣ ይሄ ከኑድ ወይም ውለታ ቢስነት፣ ውለታ አለማክበርና ይሄ ጃሂድ ወይም ከሃዲነት፣ እነዚህን ባህሪያቶች ልንላቀቅ እንችላለን። የምንላቀቃቸው ባህሪያቶች ናቸው። ሀሉዕ፣ ሀሉዕም ከሚሉት ከሆኑት እነዚህ በጣም ቋማጭ ወይም በጣም የሚቋምጡ ለዱንያ ሰፊ የሚሉ እንደዛ አይነት ወይም ትዕግስት የሌላቸው እንደዛ አይነት ባህሪያቶችን መላቀቅ እንችላለን። ለምን አላህ እዛው ነግሮናል። ኢላ المصلين خلق الإنسان هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين። ሰጋጆች አይመለከታቸውም እንደዚህ አይነት ባህሪያቶች።
እውነተኛ ሰጋጆች ለአላህ Subhanahu Wa Ta'ala ልቦናቸውን የሰጡ ይሄ ባህሪ አይመለከታቸውም። አላህ Subhanahu Wa Ta'ala ብዙ ቦታ ላይ ኢንሳን ብሎ ከጠቀሰ፣ ሰዎች ብሎ ኢንሳን ብሎ ከጠቀሰ ቁርአን ላይ በአብዛኛው መጥፎ ባህሪያችንን ሊገልጽ ነው። إن الإنسان خلق هلوعا وكان الإنسان أكثر شيء جدلا لقد خلقنا الإنسان في كبد። አብዛኛው ቦታ ላይ ኢንሳን የሚለውን ሲነግረን إن الإنسان لفي خسر መጥፎ ነገር ሊገልጽ ነው ኢንሳን ካለ። አንዳንድ ቦታ ላይ ብቻ ሲቀር ለምሳሌ الرحمن علم القرآن خلق الإنسان علمه البيان። እዚህ ላይ ኢንሳን በጥሩ መልኩ ነው የገለጸው። خلق الإنسان علمه البيان። አንዳንድ ቦታ ላይ لقد خلقنا الإنسان في أحسن تقويم። ኢንሳንን አንዳንዴ ለጥሩ ቦታ ቢገልጽም በአብዛኛው ግን ኢንሳን የሚለው ቃል ሲጠቀስ ስለ መጥፎ ባህሪያታችንና ስለ መጥፎ ወይም ስለተፈጠርንበት ባህሪ መጥፎ ባህሪ ካለ ስለዛ ባህሪ ሊገልጽልን ነው፣ ወይም ደግሞ ወቀሳ ነው ማለት። هل أتى على الإنسان حين من الدهر لم يكن شيئا مذكورا። የሰው ልጅ አያስታውስምን? አልመጣበትም፣ አላለፈበትም፣ ምንም የማይጠቀስ ነገር ከምንም ቁጥርም ያልነበረው እዚህ ምድር ላይ ሳይመጣ ምንም ያልነበረና ምንም የማይጠቀስ ነገር እንደነበር ይረሳል፣ ወይም ደግሞ ንፍጥ እንደነበር ይረሳል ወይ ይላል አላህ Subhanahu Wa Ta'ala። ይሄ ነገር በሱ ላይ አላለፈም ወይ? ለወቀሳ ነው ብዙ ጊዜ ኢንሳን የሚለው ሲመጣ ማለት ነው። አሁንም እዚህ ላይ ኢነል ኢንሳነ ሊረቢሂ ለከኑድ። አሁን ይሄ ምን ይባላል? ጀዋብ አልቀሰም ይባላል። ጀዋብ አልቀሰም ማለት የመሐላው ምላሽ። ቅድም በምሎ ነበር ወልዓዲያቲ ضبحا በነዛ ሯጭ በሆኑ ፈረሶች እምላለሁ እያለ በሌሎ እየማለልን ነበር። አሁን መጨረሻ ላይ መጨረሻ ምን አለ? ኢነል ኢንሳነ የዚህ ምላሽ ነው። አሁን ይሄ ጀዋብ አልቀሰም ወይም ሙቅሰም ዐለይህ ይሉታል። ሙቅሰም ዐለይህ ወይም ጀዋብ አልቀሰም ይባላል። ኢነል ኢንሳነ ሊረቢሂ ለከኑድ የሰው ልጅ ሲባል ለጌታው ነው ያለው። ብዙ ጊዜ ለጌታው ውለታን አይቆጥርም። የጌታውን ለሰውስ የሰው ሊቆጥር ይችላል። አሁን ብዙ ጊዜ ሐታ መጥፎ የሚባሉ ሰዎችና ሙጅሪሞች የሚባሉ ሰዎች ራስ በራሳቸው ሊጠቃቀሙ ይችላሉ። አንዱ የካደመውን አንዱ ጊዜ አንዱ ካገለገለው ሊያገለግለው ይችላል። በሆነ ጊዜ ላይ የሆነ ቦታ ላይ ጉዳይ ካስፈጸመለት እሱም ደግሞ በሆነ ቦታ ላይ ጠብቆ ሊያገለግለው ይችላል። አላህ Subhanahu Wa Ta'ala በሚመለከት ግን ምን እናድርግ ይላል። ስትመክረው እኛ እንግዲህ ወላሂ እኔ ስለዚህ ነገር አላውቅም። አላህ Subhanahu Wa Ta'ala ስታስታውሰው ወይም ስለ ዲኑ ስትነግረው በዛ ጉዳይ ላይ በዚህ እኮ ነው የኖርነው። ለምንድን ነው ለአላህ Subhanahu Wa Ta'ala ውለታ ቢስ ሊሆኑበት የቻሉበት ምክንያት ይህ ፈተና ስለሆነ ቀላሉ ነገር የተፈጠርንበትን ሁኔታ ይዘን መሄድ ቀላል ነው። ለምሳሌ የሰው ልጅ በባህሪው ገንዘብ ወዳድ ከሆነ ገንዘብ እየወደደ መኖር ለሱ ቀላል ነው። ግን ገንዘብን እየወደደ አሸንፎ ሰጥቶ መኖር ግን ከባድ ነው። ስለዚህ ቀላሏ መንገድ ነው የሚመርጠው። ቀላሏ መንገድ የተፈጠረበት ባህሪውን ይዞ መኖር ነው። ያንን ከኖረ ብዙ ፈተና የለበትም ማለት ነው። ግን ያንን ባህሪውን አሸንፎ ለአላህ Subhanahu Wa Ta'ala መስዋዕትነት ተድህያ ልክ እቺ ፈረሷ እንደከፈለች ፈረሷ ላይ ብዙ ነገሮች መማር እንችላለን። መስዋዕትነት ከፍላለች፣ ለፍታለች፣ ሩጣለች፣ ብዙ ነገሮችን አድርጋለች። በውስጧ ምን አለ? ፍጥነት፣ ቶሎ ታዛዥነት፣ ትዕግስት በውስጧ አለ። እዚህ አሁን ወልዓዲያቲ ضبحا ላይ በምናይ ጊዜ ፈረሷ ምን ያህል እንደታገሰች፣ ምን ያህል ደግሞ ፈጣን እንደሆነች፣ ምን ያህል ደግሞ መስዋዕትነት እንደምትከፍል። ስለዚህ አላህ ደግሞ ለኔ መስዋዕትነት መክፈል መቻል አለመቻላችሁ እፈትናችሁ ነው። ሊየብሉወኩም አዩኩም አሕሰኑ ዐመል። ከዛ በኋላ ምን አለ? ወኢነሁ የሰው ልጅ እኮ ደግሞ እዚህ ላይ ወኢነሁ የሰው ልጅም ተብሏል፣ አላህ ራሱም ተብሏል። ወኢነሁ የሚለው ቃል ለምን ضሚሩ ضሚር ማለት ተውላጠ ስም፣ ተውላጠ ስም ማለት እሱ እየተባለ በሚገለጽ ጊዜ ሁለቱንም ሊወክል ይችላል። ስለ አላህም ስለተገለጸ ሊረቢሂ ሲል ለጌታው አማጭ ነው ስለተባለ ወኢነሁ አላህ በዚህም ይመሰክርበታል። ኢነሁ የሚለው አላህም ሊሆን ይችላል። ወኢነሁ የሚለው ሰው ራሱ ወኢነሁ ዐላ ዛሊከ በዚህ ጉዳይ ላይ ከኑድነቱን ወይም ከሃዲነቱን على ذلك በዚህ ጉዳይ لشهيد ይመሰክራል። በምን? በባህሪው ሊሆን ይችላል፣ ስራው ሊመሰክር ይችላል። እንደዚሁም ራሱም ደግሞ የማይክደው ሀቅ ሊሆን ይችላል፣ የሚያምነው ነገርና የማያስተባብለው ሊሆን ይችላል። ወይም የውመል ቂያማም የሚያምንበትና አላህ ፊት ሲቆም ሰውነቱም አካላቱም በሙሉ ስለሚመሰክሩ ያኔም ሊመሰክሩበት ይችላል። ስለዚህ ወኢነሁ ዐላ ዛሊከ ለሸሂድ በሚለው አንዳንድ ዑለማዎች የሰው ልጅ አይደለም አላህ ነው፣ እንዴት ሰው በራሱ ላይ ይመሰክራል? ስለዚህ እዚህ ላይ የተፈለገው ኢነሁ የምትለዋ ዶሚሯ ወይም ተውላጠ ስሟ ወደ አላህ ነው የምትመለሰው ይላሉ። እቺ ተውላጠ ስም ወይም pronoun በህጉ መሰረት ቃዒዳ ተፍሲር ላይ ያው አልደረስንበትም። ያው ቀዋዒዶችን እንደነገርኳችሁ ሳስተምራችሁ እዚህ ላይ ግን አልደረስንም። እሱም ምን የሚል ነው? ቃዒዳ ስለ ቃዒዳ ስንማር ምን ብለናል? No እዚህኛው ይሄኛውን አልተናገርንም። ስለ ዶሚሮች ላይ ዶሚር ወይም ተውላጠ ስም የሚባሉት ነገር አልአስሉሁም አተዋፉቅ ነው። ተዋፉቅ ማለት ከፊት ስለ ሰው እየተወራ ከሆነ ኢነል ኢንሳነ አሁን ማን ነው? ስለ ሰው ነው መዋራት ያዘው። ሊረቢሂ እዚህ ዶሚር መታለች። ያው አሁንም ሰውየው ለጌታው ያለውን ነው፣ ስለ ሰውየው ነው። ኢነሁ ዐላ ዛሊከ እሱ እኮ እያለ ሲል እነዚህ ዶሚሮቹ ወይም ተውላጠ ስሞቹ አሁንም ወደ ሰው ነው የሚመለሱት። ሁሉም አንድ አይነት ይዘት ይሄዳሉ እስከ መጨረሻው ድረስ። ወኢነሁ ሊሑቢል ኸይሪ ለሸዲድ አሁንም ሰው ነው። ስለዚህ ተውላጠ ስሞች በመሰረታቸው አንድነት ነው ያላቸው፣ ከጫፍ እስከ ጫፍ ድረስ አብረው የመሄድ ባህሪ ያላቸው። ስለዚህ አሁን የሚመለከቱት ወኢነሁ የሚለው ሰውን ነው ይላሉ። الأصل في الضمير التوافق፣ توافق الضمير أصل ነው ማለት ነው፣ መሰረት ነው። ስለዚህ በዚህ መሰረት ከሄድ፣ በዚህ ቃዒዳ መሰረት ከሄድ አሁን ኢነሁ የሚለው ሰውን ነው። የሰው ልጅ ራሱ على ذلك በዚህ ጉዳይ ላይ ለሸሂድ መስካሪ ነው። ራሱ የማይክደው ሐቅ ነው። የውመል ቂያማም ላይ ሊሆን ይችላል፣ ዱንያም ላይ ያለ ወይም በስራው ከሃዲነቱን ይመሰክራል። ስንት ነገር እየተደረገለት እሱ ያለው ሌላ ቦታ ላይ። ዱንያ busy ያደረገች ምን እናድርግ? ስለ ዲኑ ስታወራው ስለ ዱንያው ብዙ ያወራል። ለዚህ ነው يا هذا አሉ ኢብኑል ጀውዚ፣ يا هذا دبر لآخرتك كما دبرت لدنياك። ለዱንያ ላይ መንገዱን መስመር እንደዘረጋህ ለዱንያ ለአኺራህ መስመር ዘርጋ። መስመር ላይ መንገድ ላይ አሉ አንዲት እሾክ ልብስህን ብትይዘው ያንን እሾህ ሳታላቅ አታልፍም። ያችን እሾህ ወይም ምስማር ይዛብህ ከሆነ ያችን ምስማር ልብስህን እንዳትቀድብህ ቀስ ብለን ከምስማሩ እናወጣታለን። እዚህም ታዲያ የዱንያ ልባችንም ላይ ደግሞ እንደዚህ የተሰካ ምስማር ካለ የሚይዘንና ወደ ኸይር ቦታ የሚዘጋን ያንን ምስማር ማንቀል ግድ ይለናል። ልክ ለዱንያችን ላይ ያችን ምስማር እንዳላለፍናት ለአኺራም ላይ ልቦቻችን ላይ የተተኮሉትን ምስማሮች ወይም መሰናክሎች እያነሳን መሄድ ግድ ይለናል ነው። إن الإنسان لربه لكنود وإنه على ذلك لشهيد وإنه አሁን ደግሞ ሌላ አሁንም ሌላ የተማለበት ጉዳይ መጣ። ወኢነሁ እሱ እኮ አሁንም የሰው ልጅ لحب الخير ኸይርን በመውደድ ወይም ገንዘብን ዑለማዎች የፈሰሩት እዚህ ላይ ገንዘብ ነው። ወኢን ቁርአን ላይ ብዙ ቦታ ላይ إن ترك خيرا الوصية ብዙ ጊዜ ኸይር የሚለውን ለገንዘብ ነው። በእርግጥ ገንዘብ ኸይር ነው፣ ግን ጥሩ ለዋለበት። ለዚህ ነው ታላቁ ታቢዒ ሰዒድ ኢብኑ አልሙሰይብ أفضل التابعين የሚባሉት ናቸው። يكفيك من المال ገንዘብ አሉ ጥሩነቱ ይበቃሃል። ምን ማድረጉ أنه يمنعك من أيدي السفهاء ይከላከልልሃል እነዛ ባለጌዎች ወይም በገንዘብ ላይ የሰከሩ ሰዎችን እጃቸው ላይ ከመውደቅ በእነሱ ስር ከመሆን ይጠብቅሃል። ገንዘብ ጥሩ ነው፣ ኸይር ነው። ግን በኸይር ቦታ ሲውልና በፊት ባልናቸው ስንማር አራቱን መስፈርቶች ባስቀመጥነው መሰረት ወይሉ ሊኩሊ ላይ ስንማር ሱረቱል ሁመዛ ላይ ያስቀመጥነው ነገር አለ። ስንማር እዛ ላይ ምን ብለናል? መስፈርቶቹን እናንተ ያው ታስታውሳላችሁ።
ያንን ታስቀምጣላችሁ ማለት። እነዛ መስፈርቶች ከተሟሉ፣ አራቶቹ መስፈርቶች፣ ከሱ በላይ ኸይር የለም ማለት ነው። በጣም ኸይር ነው። ወኢነሁ ሊሑቢል ኸይሪ፣ ታዲያ ኸይር ነገር ገንዘብን በመውደድ የሰው ልጅ ለሸዲድ ብርቱ ነው ወይም ለበኺል ተብሏል። ለሸዲድ የሚለው በጣም ብርቱ ነው ገንዘብን በመውደድ ላይ። ይህ እንግዲህ ጃሂሉንም ዓሊሙንም ሁሉንም ይመለከታል። ገንዘብ መውደድ በባህሪያችን አለ። ታዲያ ሌሎቹ እነዚህ ዓሊሞችና ዛሂዶች በምን ወጡ ብንል፣ በምን ወጡ? ከዚህ እንትን ውስጥ የወጡበት ምክንያት አሁንም ፈተናውን አልፈው ገንዘብ ቢወዱም ከዛ በላይ አላህን በመውደድ፣ ጀነትን በመውደድ፣ አኺራን በመፍራት፣ ጀሀነምን በመጠንቀቅ፣ እንደዚህ በእነዚህ ምክንያቶች ዱንያን ወይም ገንዘብን ችላ ብለው ወደሚበልጠው ነገር ቅድሚያ ሰጡ። ፍቅራቸውም ደግሞ ከገንዘብ ፍቅር የአላህ ፍቅር ልቦናቸው ውስጥ እንዲሰፍን አደረጉ። ዝም ብሎ አይደለም፣ ብዙ አመት ለፍተው ነው። እንደውም አንዱ ምን አሉ? አቡ ሐፍስ ነይሳቡሪ የሚባሉ ትልቅ ዓሊም ናቸው። በሱፊይነት የሚታወቁት ናቸው። እንደነ ጁነይድ የአሁኖቹ አይነት ሱፊዮች ሳይሆኑ የዛን ጊዜ ብዙ ኹራፋት ምናምን የሌላቸው የሆኑት ሱፊዮች፣ በዒባዳና በዙህድ የሚታወቁ ሱፊዮች በነዛ ዘመን የነበሩ ናቸው። ምን አሉ ታዲያ? 20 ዓመት ልቤ ላይ ትግል አረኩኝ አሉ። ሳምንት አይደለም፣ ወር አይደለም፣ 20 ዓመት ልቤን ጠበቅኳት። ከዛ በኋላ እሷ ደግሞ 20 ዓመት ጠበቀችኝ አሉ። 20 ዓመት ታግለው ነው፣ 20 ዓመት ከዛ በኋላ እሷ ጠበቀችኝ አሉ። ብዙ ከተሰራባት በኋላ ልብ ትገራና ታዛዥ ትሆናለች። እኛ ግን በሳምንት ውስጥ እንሞክርና እኔ እኮ አልችልም፣ ከባድ ነው፣ ሰላት እንኳን በኹሹዕ መስገድ አልቻልኩም እንላለን። ስለዚህ አሁን ልቦናችንን ከገንዘብ ፍቅርነት ወደ አላህ Subhanahu Wa Ta'ala ፍቅር ማምጣት ይቻላል፣ ግን ጊዜ ይወስዳል፣ ልፋት ይፈልጋል፣ ጥረት ይፈልጋል ማለት ነው። ወኢነሁ ሊሑቢል ኸይሪ ገንዘብን በመውደድ ለሸዲድ በጣም ብርቱ ነው። ስለዚህ ከነዚህ መጥፎ ነገሮች ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን አሉ? ከአቢ ሁረይራ በተወራ ሐዲስ ምን አሉ? ሸር ማ ፊል ኢንሳን፣ ሰው ልጅ ላይ መጥፎ ከሚባሉት መጥፎ ነገሮች ከሚባሉት አንዱ ገንዘብን መውደዱ ነው። ወይም ሹሑን ኻሊዕ፣ ሹሕ ማለት ሰፍሳፋነቱ ወይም ገንዘብ ላይ ያለው በጣም ቋጣሪነቱ ማለት ነው። እነዚህ በጣም መጥፎ ከሚባሉት ሰዎችን ወደኋላ ከሚያስቀሩት ናቸው። ይገርማችኋል፣ እዚህ አያ ላይ እዚህ ሱራ ላይ ወደኋላ ከሚያስቀሩን ነገሮች እኛንም ከጂሃድም ወይም ሙስሊሞቹ ዒዝ ወደ ላይ ከፍ እንዳይሉ ወደኋላ ከሚያስቀሩ ነገሮች አንዱ ገንዘብ መውደዳችን ነው። አላህ ወልዓዲያቲ ላይ ስለ ጂሃድ ነግሮናል። እዛ ላይ ፈረሶቹ ወደ ጂሃድ ነው የሚሄዱት። ልክ እንደዛው ወዳው ደግሞ ስለ ገንዘብ መንገሩ በገንዘብ ፍቅር ምክንያት ከጂሃድ ወደኋላ ማለታችንን በጎን የሚጠቁመን ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ይሄን አስመልክተው ሲናገሩ ምን አሉ? ኢዛ ተባያዕቱም ቢልዒና፣ ኢዛ ተባያዕቱም በተሻሻጣችሁ ጊዜ ቢልዒና፣ ዒና ማለት የሪባ አንድ ዘርፍ ነው፣ ክፍል ነው። ሰውየው መጥቶ አንድ ብድር ፈልጎ ይመጣል። ከዛ ብድር ሲጠይቅ ጨምሮ መውሰድ ስለማይቻል ሪባ ስለሚሆንበት ምን ያደርጋል? በቃ እችን መኪናህን ልግዛህ ይለዋል። እንስማማ፣ እሺ ገዛሁ። Okay። ከዛ በኋላ ከአንድ አመት በኋላ ነው ግን የምከፍልህ። Okay okay፣ በ100,000 ብር ገዝቻለሁ። ተሻሻጡ። ከዛ ምን ይለዋል? መልሶ በ80,000 ላንተ ልሽጥልህ፣ ለሻጩ ማለት ነው። አሁን እሱ ምን አገኘ? 80,000 ብር ሊወስድ ነው cash። ከዛ በዚህ አይነት መልኩ ሪባን ያመለጡ የሚመስላቸው ሰዎች አሉና በዚህ አይነት መልኩ የተገበያያችሁ ጊዜ ማለት ሰውየው ብድር ፈልጎ መጣ፣ ሽያጭ አስመስሎ እንደገዛ ሆኖ መኪናውን አይፈልገውም፣ መልሶ ለሻጩ ሸጠለት በርካሽ። ከዛ በኋላ እሱ ብር ይዞ ሄደ። ይሄ ዒና ይባላል። በዛ አይነት መገበያየት ስትጀምሩ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ የዛ አይነቱን ወይም መሰሎችን አይነት የንግድ ዘርፎች ስታቋቁሙ ወተባዕቱም አዝናበል በቀር ወይም ወአኸዝቱም አዝናበል በቀር የከብት ጅራትን ተከትላችሁ በምትሄዱ ጊዜ ወረዲቱም ቢዘርዕ በእርሻችሁ እርሻችሁን በወደዳችሁ ጊዜ በቃ ዓላማችሁና ፕሮግራማችሁ ሁሉ ነገራችሁ እርሻ፣ ከብቴ፣ ንብረቴ ብቻ በሆነ ጊዜ ወተረክቱሙል ጂሃድ ጂሃድ የሚባለው ነገር በተዋችሁ ጊዜ ሰለጠ አላሁ ዐለይኩም ዙለን በእናንተ ላይ አላህ ውርደትን ያከናንባችኋል። ውርደትን ላ የንዚዑሁ ከዛ በኋላ አላህ አነሳላችሁም ይህን ውርደት ሐታ ተርጂዑ ኢላ ዲኒኩም ወደ ዲናችሁ እስከምትመለሱ ድረስ። እንግዲህ ያው ይህ ሁኔታ ገንዘብን ብቻ ዱንያን ብቻ ስናሳድድ ጂሃድን እንተዋለን። በዛ ምክንያት ደግሞ እኛም ውርደት ይከተለናል። ይህ አሁን ያለው ዋቂዕ ይመስላል። የዙ አይነት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ተተዳ ዐለይኩም الأمم ኡመሞች ወይም ህዝቦች በእናንተ ላይ ይጠራሩባችኋል። ከማ ተተዳ አልአከለቱ ዐላ ቀስዓቲሃ ልክ በማዕድ ላይ ሰዎች ተሰብስበው ሊበሉ ማዕድ ማቅረብ ማለት በጣም ቀላል ነው፣ የቀረበ መብላት። ልክ ሙስሊምን መጨፍጨፍ የዛን ያህል የሚቀልበት ጊዜ ይመጣል። ልክ ማዕድ መብላት የሚቀርብ እንደዛ ያክል ማለት ነው። የዚህ ምክንያት ከዛ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ምንድነው አሉ ረሱል ምክንያቱን ሲናገሩ ለየቅዚፈና ምን አሉ? እኛ ትንሽ ነበርነን እንዴ? ነህኑ የውመኢዚን ቀሊሉን የኛ ትንሽ ነበርን እንዴ ሲሉ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነኩም የውመኢዚን ከሲር እናንተ ያኔ ብዙ ናችሁ፣ እንዳው ግን ጉሳአን ከጉሳኢ ሰይል ጥራጊ ናችሁ። ልክ ጎርፍ እንዴት ነው ከላይ ያለ ሰፈፍና አረፋው ምናምን የዛ አይነት ናችሁ። በዚህ ምክንያት ውርደት ትከናነባላችሁ። ከዛ በኋላስ መጨረሻው የዚህ ውጤት ለየቅዚፈነ አላሁ ፊ ቁሉቢ አዕዳእ ለየንዚዐነ አላሁ ሚን ቁሉቢ አዕዳኢኩም አልሙሃበተ ሚንኩም ከጠላቶቻችሁ ልቦና ውስጥ የእናንተን ፍራቻ ያነሳል። እንዳይፈሯችሁ በቃ በጣም ይንቋችኋል፣ እንዲንቋችሁ ትሆናላችሁ። ከዛስ ወለየቅዚፈነ ፊ ቁሉቢኩም አልወህን በእናንተ ላይ ድክመትን ይወረውርባችሁ ያስገባባችኋል። ይሄ ድክመት ከምን የመጣ ነው? ሰሐባ ሪድዋኑላሂ ዐለይሂም ጠየቁ። ወመል ወህን ምንድነው ይሄ ወህን ወይም ምክንያቱ ሰበቡ ምንድነው? ይህ ድክመት ሙስሊሞች ላይ የመጣበት ሑቡ ዱንያ ወከራሂየቱል ሞት፣ ዱንያን መውደድና ሞትን መጥላት፣ ሞትን መፍራት። ዘላለም የሚኖር አድርጎ ነው ሰው የሚያስበው። መኖር ይፈልጋል ሁልጊዜ ዘላለም ባይችልም ማለት ነው በውስጡ ያለው እና የሚሰዋለትን ነገር አያውቀውም። ለዱንያ ምንም ነገር ሊያደርግ ይችላል፣ ምንም አይነት መስዋዕትነት ሊከፍል ይችላል። ለዲኑ ግን አይከፍልም። ትልቁ ሀሙ ለምን ዱንያ ብቻ ነው። ለዚህ ነው ሰለላሁ ዐለይሂ ወሰለም ዱዓቸው ላይ ወላ ተጅዐል ዱንያ አክበረ ሀሚና፣ ትልቁ ጭንቀታችንን ዱንያን አታርግብን ያሉት ረሱል ሰለላሁ ዐለይሂ ወሰለም። ለዛ ከዚህም እንግዲህ በመነሳት ወኢነሁ ሊሑቢል ኸይሪ ለሸዲድ ሰዎች እንግዲህ ዱንያን ብቻ ከወደዱና ይሄን ብቻ ከተከተሉ ከካፊሮች በታች ነው የሚሆኑት። በሌላ ሐዲስ ላይ እንደውም ለዩሰልጠነ አላሁ ዐለይኩም ዐድወን ጠላት በእናንተ ላይ ይልክባችኋል። ከዛ በኋላስ ፈየድዑ ኺያረኩም ፈላ ዩስተጃቡ ለኩም ምርጥ የተባሉት ከእናንተ ውስጥ እንኳን ዱዓ ቢያደርጉ ዱዓቸው አይሰማም። ስለዚህ የዱዓን በር ይዘጋብናል። ብዙ ነገሮች ነው፣ ውርደቱም አይነሳልንም። መፍትሄው ምንድነው? አንድ ነው፣ ሐታ ተርጂዑ ኢላ ዲኒኩም ወደ ዲናችሁ እስከምትመለሱ ድረስ። ስለዚህ ዳዕዋ መሆን ያለበት በአሁን ሰዓት ላይ ወደ ራሳችን እንመለስ፣ ራሳችንን እንየው። ለምንድን ነው አላህ እንደዚህ የሚያደርገን ብለን መለስ ብንል የአንድ ሰው መስተካከል የዓለም መስተካከል ነው። ሰውየው እኔ ብስተካከል ለኡመቱ ምን ይጠቅማል ሊል ይችላል። ላ አንድ ሰው ከተስተካከለ በአንድ ሰው ምክንያት እኮ የሙሳን ኡመት በሙሉ ውሃ ከልክሏቸዋል፣ ዝናብ ከልክሏቸዋል። በአንድ ሰው ያ ሰው ሲመለስ ደግሞ ዝናቡን አወረደ። ስለዚህ የእያንዳንዳችን አላህ የሚፈልጋቸው ሰዎች አሉ። እንመለስና ወደ ዲናችን ከተመለስን፣ የዱንያን ፍቅር በአላህ ፍቅር ከቀየር፣ የዱንያን ፍቅር በጀነት ፍቅር ከቀየር፣ እነዚህን መስዋዕትነትን ለመክፈል ራሳችንን ካዘጋጀን፣ በእነዚህ መስመር ላይ ራሳችንን ከተሰማራን አላህ Subhanahu Wa Ta'ala ዒዝ የሚባለውን ነገር ያሸክመናል፣ የበላይነትን ማለት ነው። ወኢነሁ ሊሑቢል ኸይሪ ለሸዲድ ካለ በኋላ አላህ እንግዲህ እነዛ እንስሳቶች ወሳሪዑ እኛን እስኪ ቸኩሉ ተፋጠኑ ሲለን አልፈጠንም። ያቺ ፈረሷ ግን ቀድማን ፈጠነች፣ ለጌታዋ ታዛዥ ሆነች። እስብሩ አለን፣ ታገሱ አለን፣ እኛ አልታገስንም፣ እሷ ግን ታገሰች። ታገሉ ተባል፣ እኛ አልታገልንም፣ ያቺ ፈረስ ግን ታገለች። ዱንያ ጉዳይ ላይ ሲመጣ ግን ጥንካሬያችንን አሳየን። በጣም የገንዘብ ወዳድነታችንን አስመሰከርን፣ በራሳችንም መሰከርን፣ ሩጫችንም ተናገረ። በዱንያ ጉዳይ ሲባል አንደኛ ሆነ። ግን ይሄ ሁሉ ሲሆን አለ አላህ አፈላ ያዕለሙ፣ ሰው አያውቅም እንዴ? ግን አለ አያውቅም እንዴ ሰው ልጅ? አፈላ ያዕለሙ ኢዛ ቡዕፊረ ሲወጣ ከዛ ከየት ከቀብር ኢዛ ቡዕፊረ ማ ፊል ቁቡር ከቀብር በተወጣ ጊዜ፣ ከቀብር ተወርውረን ሜዳ ላይ በተጣልንበት ጊዜ የሚያገለግለን ያ ገንዘባችን እንደማይሆንና የሚጠቅመን ምን እንደሆነና ምን እንደሚያገለግለን አላህ ምን አለ? አያውቅም እንዴ ሰው ልጅ ዱንያ ላይ እያለ እዚሁ እያለ ይሄን መረዳት አቃተው። ያኔ እኮ ታዲያ ወሑሲለ ማ ፊ ሱዱር ልቦና ውስጥ ያለው ይለያል፣ ይታወቃል። የአላህ ፍቅር ነው ያለው፣ የዱንያ ፍቅር ነው። ንያው እንዴት ነበር? ልቡ ምንድን ነበር የሚያስበው? ምን አይነት ሁኔታ ላይ ነበር የነበረው? የሚለይበት ቀን እንደሚመጣ ረሳ ወይ? ያንን አላወቀምን? ወሑሲለ ማ ፊ ሱዱር ግልጽ የሚወጣው የሚታየው ከቀብር በሚወጣ ጊዜ ቀልብ ውስጥ ያለችው ልቦና ሱዱር፣ እዚህ ላይ ሱዱር ነው ያለው። ሱዱር በእርግጥ ደረቱ አካባቢ ላይ ነው ሱዱር የሚባለው፣ ግን የተፈለገው ቀልብ ነው። ቀልብ ውስጥ ያለችው ነገር ነው። ሱብሃንአላህ ቀልብ ውስጥ ያለችው ልቦናችን ውስጥ ያለው ነው ግልጽ የሚወጣው። ለምንድን ነው ታዲያ ሰድር ያለበት ምክንያት ብንል፣ ሰድር የሚባለው ልብን የሸፈነ አካል ነው። ቀልብ በልብ እንደተሸፈነች ሁሉ እኛም ደግሞ በቀብር እንሸፈናለን። ከቀብር አላህ የውመል ቂያማ እንደሚያወጣን ሁሉ ከልቦናችን ውስጥ ከቀልባችን ነገር በልቦናችን ውስጥ ያለው ንያም ይወጣል። አካላችን እንደሚወጣ ሁሉ ከቀብር አካላችን እንደሚወጣ ሁሉ ከልቦናችን ውስጥ ደግሞ ንያችን ተወርውሮ ይወጣል። የሰው ልጅ ሁለት ነገር ነው፣ ስራው አለ፣ ንያው አለ። ስራው በአካሉ ነው የሚገለጠው። አካሉ ከቀብር ሲወጣ አብራው ደግሞ ከጎኑ ደግሞ ሌላ የምትወጣለች። ከልብ ውስጥ ያለችው ትወጣና ግልጽ ሆና ትታያለች። የውመ ቱብለ ሰራኢር አለ አላህ Subhanahu Wa Ta'ala። ያኔ የውመ ቱብለ ሰራኢር የውመ ቱክሸፉ ሰራኢር ግልጽ ትሆናለች። የውመኢዚን ቱዕረዱነ ግልጽ ልክ እንደ ኤግዚቢሽን ነው። ቱዕረዱነ ላ ተኽፋ ሚንኩም ኻፊያ፣ ምንም የሚደበቅ ነገር የለም። ቱዕረድ ማለት ምንድነው? Exhibit ትሆናለች። በቃ የሚታይ ይሆናል። በፊት እዚህ ዱንያ ላይ ያለ ልቦናችን ያለው ነገር አይታይም። የደበቅነው ነገር አይታይም። ሁሉም ሙናፊቁም አብሮ ይሰግዳል፣ ሙእሚኑም አብሮ ይሰግዳል። የፊርዓውን ልቦናን የመሰለ የተሸከሙ ሰዎችም አብረው አወለ ሶፍ ቆሞ ይሰግዳሉ። ልቦናቸው ቢታይ እኮ ከፊርዓውን የበለጠ ሊሆን ይችላል። እና ሲናገሩ ምላሳቸው የጣፈጠ ግን ልቦናቸው በሪያ በዩልኝ በይስሙልኝ የተሞላ አላማቸውና ፕሮግራማቸው ራሳቸውን ማሳወቅና በዓለም ላይ እንዲታወቁ ማድረግ ይሄ ነው ፕሮግራማቸው። ሐቂቃው ዱንያ ላይ ይሄ ነው ውስጣቸው የነበረው፣ ግን ይሄን አያሳዩትም፣ ማንም አያውቅም ይሄን ነገርም። አላህ ግን የውመል ቂያማ ላይ ያኔ ግልጽ ያደርገዋል። አካላችን ብቻ ሳይሆን በልቦናችንም ያለው ነገር ሁሉ ግልጽ ይሆናል። አሁን ግን አካላችን ነው ግልጽ የሆነው፣ ልቦናችን ውስጥ ያለው ግልጽ አልሆነም። ለዚህ ነው ታዲያ አላህ ቀብርንና ሰድርን ያገናኘው። ሰድር አለ ሱዱር ደረታችን ውስጥ ያለችው ልብ አለች። إنها لا تعمى الأبصار ولكن تعمى القلوب التي في الصدور። አድራሻዋን ሲናገር አላህ እቺን የቀልብ አድራሻ ደረት ውስጥ እንደምትገኝ ولكن إنها لا تعمى الأبصار አለ። አይኖች እኮ አይታወሩም። እውነተኛው የምትታወረው እዛ ደረት ውስጥ ያለችው ልብ ነች። ደረት ውስጥ ያለችው ልብ ነች። ያቺ ቀልብ ናት። ስለዚህ አላህ Subhanahu Wa Ta'ala አድራሻዋን ነው ሰድር የሚለው። ለዚህም ብዙ ቦታ ላይ أفمن شرح الله صدره ሰድር እያለ ይገልጻል። ግን የተፈለገው በውስጡ ምንድነው? እዛ ሰድር ውስጥ የምትገኝ ዋናው መሪ ቀልብ የምትባል የንያ የሚታሰርባት ሐሳቦች የሚሰበሰቡባት ነው። እሷ ስትስተካከል ሁሉም ይስተካከላል። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳሉት ألا إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب ብለዋል። እሷ ስትስተካከል መላው አካላችን ይስተካከላል። እሷ ስትበላሽ መላው አካላችን ይበላሻል። ስለዚህ የእሷ ዋናዋ መሰረቷ ልብ ነው። ሰው የሚሰራው ስራ ሁሉ ልቡ ላይ ከሌለ ዋጋ የለውም። ሸይኹል ኢስላም ኢብኑ ተይሚያ ሲጠየቁ ከሁሉም ስራ ምርጥ ስራ ማለት ምንድነው? ልብህ የተገኘችበት ስራ ነው። ሰላት ነው ጾም ነው አላሉም። ልብህ የተገኘችበት ስራ። ስራ ልባችን ከተገኘ ከዛ የመሰለ የበለጠ ስራ የለም። ለዚህም ነው ከስራዎች ሁሉ ትልቅ ቦታ ያላቸው ስራዎች ኸሽያ፣ አላህን መፍራት፣ ኹሹዕ፣ ኢናባ፣ መመለስ ምናምን የልብ ስራዎች ትልቅ ቦታ አላቸው። ልብ ላይ ያሉ ስራዎች፣ በልብ በውስጥ ያሉ ስራዎች ደረጃቸው ትልቅ ነው፣ ከፍ ያለ ነው። ወራዕ፣ ኹሹዕ፣ ተቅዋ፣ አተቅዋ ሃሁና ረሱል ልባቸውን እያሳዩ ነው። ተቅዋም እነዚህ ዋና ዋና ነገሮች ልብ ላይ ነው የሚገኙት። እነዛ ሞተሮች ናቸው ሰውየውን አካሉን በዒባዳ ላይም በምን ላይም እንዲንቀሳቀስ የሚያደርጉት እዛ ውስጥ ያሉት ሞተሮች ናቸው። ስለዚህ ያኔ ታዲያ ንያችን ግልጽ ይሆናል፣ ሐቁ ይለያል። ለማን የሰራ ነው? ለምንድን ነው የሰራ ነው? ሁሉም ይለያል ማለት ነው። እንዋረዳለን ለይስሙልኝ ሲሰራ የነበረው ሁሉ። ስለዚህ አንዳንድ ሰዎች ሐሳባቸውን መግለጽ የማይችሉ አሉ። ውስጣቸው በጣም ጥሩ ነው፣ ለአላህ Subhanahu Wa Ta'ala እዝነት የተሞሉ በራህመት የተሞሉ ኸይር ስራ ሁሉ ነገራቸው ኸይር ነው። ሐሳባቸውን መግለጽ የማይችሉ ሰዎች አሉ። አንዳንዶቹ ደግሞ ልቦናቸው በጣም ተንኮለኛ ነው፣ ምላሳቸው ደግሞ ኸይር የሚተነፍሳል። እነዛ የሚለዩበት ቀን ስለሆነ ወሑሲለ ያኔ ውጤቱ የሚለይበት ቀን ነው። እንክርዳዱ ከጥሩ የሚለይበት ነው። ማፊ ሱዱር፣ ማፊ ሱዱር እዚህ ላይ ምንድን ነው? አሁን እዚህ ላይ ልብ በሉ። ቅድም أفلا يعلم إذا بعثر ما في القبور ነው ያለው። ما في القبور የሚለው ቃል በአረበኛ ህግ ما የሚለው ቃል አቅል ለሌላቸው ነው። ما لغير العاقل ነው። من ለዓቂሎች ነው፣ ለሰው ለምሳሌ። ስለዚህ أفلا يعلم إذا بعثر من في القبور ቢሆን ኖሮ ሰዎችን ብቻ የሚመለከት ጉዳይ ነበር። ሰዎችና ጅኖችን ብቻ ነው من في القبور ቢሆን ኖሮ። ግን ما في القبور ካለ ግን ሁሉንም ይመለከታል። ወይም ደግሞ አእምሮ የሌላቸውን ብቻ ነው የሚመለከተው፣ ወይም አቅል የሌላቸውን ብቻ ነው የሚመለከተው። እንስሳቶችን ነበር ما في القبور የሚለው የሚገልጸው። ታዲያ ለምንድን ነው እዚህ ላይ من في القبور ማለት ሲችል ما في القبور የተባለበት ምክንያት ከሰው የበለጠ እንስሳቶች ስላሉ ነው አሉ አንዳንድ ዑለማዎች። እንስሳቶችም ምንም ስለሚቀሰቀሱ የዛን ጊዜ ብዙሃኖች ደግሞ አቅል የሌላቸው ስለሆኑ ህፃናቶችም ስላሉ ብዙ ነገሮች ስላሉ እነዚህ ለእንትን ያልደረሱ ለአቅል ያልደረሱ ሰው ስላሉ እነዛ ስለሚመለከት ما የሚለውን ቃል ተጠቀመ። መን የሚለውን ሰውን የሚመለከተውን ቃል አልተጠቀመም። ሁለተኛው ሌላው ደግሞ ምንድነው? የዛን ጊዜ ሰዎች የመስከራቸው አቅል ስለሌላቸው ልክ ከቀብር ሲወጡ إن زلزلة الساعة وترى الناس سكارى وما هم بسكارى ولكن عذاب الله شديد፣ ያኔ ሰዎች የሰከሩ ሆነው ትመለከታቸዋለህ። ስለዚህ አቅላቸውንም የሚጨብጡትን የሚይዙበት ያጡ ስለሆነ ልክ እንደ እንስሳ ናቸው። ሌላው ደግሞ ምንድነው? ያኔ የፈለጉትን የማይሰሩበት ጊዜ ስለሆነ ልክ እንደ እንስሳቶች አላህ Subhanahu Wa Ta'ala እንዲናገሩ የተፈቀደላቸው ብቻ ነው የሚናገሩት። በቃ ምንም ማድረግ አይችሉም ያኔ ሰዎች። يوم يكشف عن ساق ويدعون إلى السجود فلا يستطيعون፣ መስገድም የማይችሉበት የፈለጉትን መታዘዝ ማድረግ የማይችሉበት ጊዜ ስለሆነ የተገደቡበት ጊዜ ስለሆነ እና አላህ Subhanahu Wa Ta'ala ያኔ ኢላ መን አዚነ ለሁ الرحمن እሱ የፈቀደለት እንጂ አይናገሩም። ላ የምሊኩነ ሚንሁ ኺጣባ ምንም መናገር መብትም የላቸውም። ያ ስለሆነ ለዛም ነው ማ ፊል ቁቡር ብሎ በቀብር ውስጥ ያለ ሁሉ ብሎ እንስሳቱን ምኑ ስለሚመለከት መን ከሚለው ይልቅ ማ የሚለውን የተጠቀመው የሚል የዑለማዎች አስተያየት አለ ማለት ነው። ኢነ ረበሁም ቢሂም ከዛ በኋላ ወሑሲለ ማ ፊ ሱዱር እንግዲህ ልቦናችን ታይቷል፣ ታውቋል፣ ግልጽ ሆኗል። የሚቀረው ምንድነው? አላህ ፊት መቅረብ ነው። ከዛ እሱ ፊት ስንቀርብስ ኢነ ረበሁም ያኔ ጌታቸው፣ እዚህ ላይ ግን ረበሁም ሰዎችን ነው የሚመለከተው ወይም ጅኖችን ነው። ረበሁም ቢሂም ኢነ ረበሁም ጌታቸው ያኔ ታዲያ ቢሂም በእነሱ ለኸቢር በቃ ጠንቅቆ አዋቂ ነው። የሰራናትን ያሳለፍናትን ሁሉ ነገራችንን ጠንቅቆ አዋቂ። ኸቢር የሚለው ቃል ዓሊም ከሚለው የበለጠ ነው። ዓሊም የሚለው ቃል የሚገልጸው ዓሊም አዋቂ የሚለው ቃል normal እውቀት ሊሆን ይችላል። ኸቢር ከተባለስ ኸቢር ከተባለ ሁሉንም የሚሆነውንም ወደፊት የሚመጣውንም በዛ ጉዳይ ላይ እውነተኛውን ሐቂቀተል ዒልምን ወይም ማዕሪፋን ሰብስቦ የያዘ ነው። ውስጥ አዋቂ በደንብ ጠንቅቆ የአንድን ነገር ከስር መሰረቱ እስከ መጨረሻው ድረስ በዛ ዙሪያ ላይ የሚያውቅ ማለት ከኛ ከራሳችን በላይ የሚያቀን ማለት ነው። ወሁወ አዕለሙ ቢኩም በእኛ ጉዳይ አላህ ከኛ የበለጠ ስለኛ ያውቃል። አዕለሙ ቢኩም ስለዚህ እሱ ከኛ የበለጠ በእኛ ጉዳይ ላይ እኛ ከውስጣችን ስለ ራሳችን ከምናውቀው የበለጠ እሱ ያውቃል። ለዚህም ነው ነብዩላህ ዒሳ ወኢነከ ለተዕለሙ ማ ፊ ነፍሲ ወላ አዕለሙ ማ ፊ ነፍሲክ፣ አንተ ውስጥ ያለውን ነገር እኔ አላውቅም፣ እኔ ውስጥ ያለውን ስለ ራሴ እንኳን አላውቅም ያሉት። ወተዕለሙ ማ ፊ ነፍሲ በእኔ ውስጥ ያለውን ግን አንተ ጠንቅቀህ ታውቃለህ ነው ያሉት። የውመል ቂያማ በሚጠየቁ ጊዜ የዚህ አይነት ምላሽ ይሰጣል። እሳቸው ውስጥ ያለውን ነገር ጠንቅቆ አላህ Subhanahu Wa Ta'ala ያውቃል። ስለዚህ ያ ማለት ከእሳቸው በላይ ከራሳቸው በላይ አላህ ስለነሱ ያውቃል። ስለዚህ ሁላችንም ስለ እያንዳንዳችን ስለ ራሳችን እናውቃለን። በእርግጥ እኛም እንደምናውቅ ወኢነሁ ዐላ ዛሊከ ለሸሂድ ብሎናል። በእርግጥ እኛም ይሄን ነገር እናውቃለን፣ ስለ ራሳችን ጠንቅቀን ነው። በል الإنسان على نفسه بصيرة ولو ألقى معاذيره። የሰው ልጅ ስለ ራሱ ጠንቅቆ ያውቃል። ምንም እንኳን ምክንያቶችን ቢዘረዝርም ቢያመጣም እኔ እንደዚህ አይደል ቢል ውስጡን ግን ትክክለኛውንም ሰው ያውቃል ስለ ራሱ። ከኛ ደግሞ ስለ ራሳችን ከምናውቀው በላይ ደግሞ አላህ Subhanahu Wa Ta'ala ያውቃል። ለምን እኛ ስለ ራሳችን ብዙ ነገር እንረሳለን። ብዙ የሰራናቸውን ያደረግናቸውን ረስተናል። አላህ Subhanahu Wa Ta'ala ወማ ካነ ረቡከ ነሲያ፣ አላህ ግን የሚረሳ አይደለም። ያኔ ስለ እና ስለኛ ራሱ አላህ Subhanahu Wa Ta'ala በምስክር ለማስቀመጥ እንጂ መላእክቶችን የውመል ቂያማ ማን ነው በየቀኑ የተዓበቀቡነ ፊኩም መላኢከቱን ፊ ሌል ወመላኢከቱን ፊ ነሃር፣ በእናንተ ውስጥ ቀንና ሌሊት የሚቀያየሩባቸው መላእክቶች አሉ። ሱብሒ ላይና ዐስር ላይ ነው። ከዛ አላህ ይጠይቃቸዋል፣ ስለኛ ይጠይቃቸዋል። ግን ወሁወ አዕለም ከነሱ በላይ እሱ ስለኛ እያወቀ ይጠይቃቸዋል። ግን ያ ምንድነው ምስክርነት እንዲቆሙና እነሱም ደግሞ ለኛ ዱዓ እንዲያደርጉልን ወጀድናሁም ወሁም ይሰሉን ተረክናሁም ወሁም ሲሰግዱ አገኘናቸው ሲሰግዱ ትተናቸው መጣ ይላሉ። ማን መላእክቶች ለአላህ Subhanahu Wa Ta'ala ምስክር ይሰጡ ምስክር እንዲሆኑ ነው የውመል ቂያማ እንጂ አላህ Subhanahu Wa Ta'ala ስለኛ ከኛ በላይ ጠንቅቆ ስለኛ ያውቃል ማለት ነው። ታዲያ ከዚህ ጌታ ማምለጥ የማንችል ከሆነ ምን ቆመው እንዲህ አይነት ቦታ ላይ ነው፣ ግልጽ በሚወጣበት ቀን ላይ ነው፣ ውስጣችን በሙሉ ውጭ ላይ ጎልቶ የሚታይበት እና ምንም ድብቅብቆሽ የሌለበት ጊዜ ላይ እንደምንመጣ እያወቅን ለምን ዱንያ ላይ ለዚህ ጥለናት ለምንሄደው ወረፋ ለምንጠብቅባት ዓለም ለምን እንሸወዳለን? ለምን ነቃ ብለን ልቦናችንን መለስ ብለን ልባችንን ቆሻሻችንን አጽድተን ለምን አንመጣም? እዛ ማጽዳት አንቻልም። ማጽዳት የሚቻለው ልብን እዚቹ ዱንያ ላይ ነው። ስለዚህ ልቡን ሁሉ ማጽድቶ ቆሻሻውን የታመመችውን አክሞ ለምን አይመጣም? ይሄ ነው አላህ Subhanahu Wa Ta'ala ቁርአንንም ራሱ እኮ ሲያወርድልን ለልቦናችን ማከሚያ እንድትሆን ነው። ሳናክም ለምን እንሄዳለን? ሐኪም ቤቱ እዚሁ አጠገባችን ነው ያለው። ቁርአን ነው አንዱ ሐኪም ቤት ማን ነው? ቁርአን ነው። ስለዚህ ልቦናችንን በቁርአን ማከም እየቻልን ዱንያ ላይ ያለን አላህ Subhanahu Wa Ta'ala ምን አለ ረሱል ሰለላሁ ዐለይሂ ወሰለም ወኢነሁ ለተንዚሉ ረቢል ዓለሚን፣ ይህ እኮ የወረደው ከዓለም ፈጣሪ ከጌታ ከሱ የወረደ እኮ ነው። ማን በማን አማካይነት? ወኢነሁ ለተንዚሉ ረቢል ዓለሚን ወኢነሁ ለተንዚሉ ረቢል ዓለሚን ከአላህ Subhanahu Wa Ta'ala የወረደ ነው። على قلبك لتكون من المنذرين ከዛ በፊት ምንድን على قلبك وإنه لتنزيل رب العالمين በአላህ Subhanahu Wa Ta'ala የወረደ ነው። በማን? በሩሑል ቁዱስ ወይም በጅብሪል አማካይነት ወደ አንተ የተወረደ ነው። አያው ጠፋብኝ። ወኢነሁ ለተንዚሉ ረቢል ዓለሚን እስኪ የሚያስታውሰኝ አያ እችን አያ ወኢነሁ ለተንዚሉ ረቢል ዓለሚን على قلبك لتكون من المؤمنين የሚለው አያ አንዱ ጠፋችብኝ መሃል ላይ። ወኢነሁ ለተንዚሉ ረቢል ዓለሚን የሚያስታውስ የለም? ኦኬ። አልሙሂም በጅብሪል አማካይነት ወደ አንተ የተወረደ ነው ካለ በኋላ ወኢነሁ ለተንዚሉ ረቢል ዓለሚን على قلبك لتكون على قلبك በማን ልብህ ላይ ነው የተወረደው። ስለዚህ ልብ ላይ ቁርአን ልብ እንዲነካ ነው የተላከው። አፈላ የተደበሩን ዋናውም ዓላማ አፈላ የተደበሩን አልቁርአን ሊየደበሩ አያቲሂ ይላል በተለያየ ቦታ ላይ። ቁርአን ያወረድነው እኮ ሊየደበሩ ሊያስተነትኑት በልቦናችን ውስጥ እንዲገባ ነው ቁርአን የተላከው። ይህን ልቦናችንን እንዲያክምልን ነው የተላከው። ቀልብ የምትታከመው በቁርአን ነው። ነዘለ ቢሂ ሩሑል አሚን ነው ቅድም የቀረሰው ሰዓት ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢሂ ሩሑል አሚን على قلبك لتكون من المنذرين። ስለዚህ ዞሮ ዞሮ ይህ የወረደው እኛ እንድናስተነትን ነው። እኛ እንድናስተነትን ነው። በልቦናችን ገብቶ እኛ ላይ ለውጥ እንዲያመጣ ነው ቁርአን። ስለዚህ ልባችን በሽተኛም ከሆነ የሚታከመው በቁርአን ነው። በዚክር መስጊዶች በመሄድ ዚያረተል ቁቡር በማድረግ ሞትን በማስታወስ በእነዚህ ነው የሚታከመው። ስለዚህ ሐኪም ቤት ወስደን ልናክመው ይገባል ይህን ቀን ልባችንም ማለት ነው። ከዛ በኋላስ ከጠራ ቁርአኑም ኮለል ብሎ ነው የሚገባው፣ ይሰማናል። አሁን እኮ ለዚህ ነው አንድ ሰው የታመመ ሰው ከሆነ በአልጋ ላይ የተኛ ሰው ምንም ምግብ ምናምን አምጥተን ምግብ ብናፈስለት ማር አለ የተባለ ማር ብናቀምሰው አይጣፍጠውም። አንደኛ ውድ የተባለ ማር ገዝተን ብናቀምሰው ለሱ ምንም ጣዕም አይሰጠውም። ለምን? ታሟላ። እኛም እኮ ልባናችንን ስለታመመች ነው። ለው ጠሂረት ቁሉቡና ማ ሸቢዕና ኪታብ አላህ አሉ ሰይድና ዑስማን። እኛ ልባችን ብትጠራ እኮ ከቁርአን አንጠግብም ነበር አሉ። ልባችን ንጹህ ብትሆን ኖሮ አሉ ሰይድና ዑስማን ረዲየላሁ ዐንሁ። ስለዚህ ልባችንን ማከም አለብን። በሽተኛ ስለሆነ ነው ሶላቱም ያልገባን የደከመን የተሳነፍን። ስለዚህ ህክምና መግባት አለበት። ጊዜ ይፈልጋል። በየጊዜው ራሳችንን በዚክር፣ በዒባዳ፣ በሰላት፣ በኹሹዕ በመሳሰሉት ነገር እያከምን የተቻለ ልንለፋበት ይገባል። ጊዜ ቢወስድም 10 ዓመትም ይውሰድ ትግል እያደረግን እንኳን ብንሞት ችግር የለም ልባችንን ለማስተካከል። ግን ልባችን እንደታመመች አላህ ፊት መቅረብ የለባትም። ጉዷ ነው። ልብን የሚያውቅ ጌታ በዚህ ተሞልተን አሁን ባለነው በተለያየ ልባችንን በዚህ በድርቀት ሞልተናት በዚህ አይነት መልኩ እሱ ፊት ከቀረብን እሱ ሁሉ ነገሩን ውስጧን የሚያውቅና የሚፈትሽ ጌታ ነው። ያኔ ልቦች ብዙ አይነት ናቸው። አላህ ፊት የሚቀርቡ ልቦች በጣም የተዋረዱ ልቦች አሉ፣ ኑር የለበሱ ልቦች አሉ። ስለዚህ እዚህ ዱንያ ላይ ኑር ካላለበስናት እዛ ፊት ኑር የላትም። ግልጽ ነው። እዚህ አንድ ሰው ዱንያ ላይ ገና ለሚወለድለት ልጅ ገና ሆድ ውስጥ እያለች እናትየዋ ልብስ ትገዛለታለች። ለምን? ሲወጣ እንዳይቸገር፣ ሲወጣ እንዳይበርደው ቀድማ ልብስ ምናምን ትገዛለታለች ከሆዷ ለሚወጣው።
ከዛስ ከቀብር ለሚወጣው ነፍሷ ምን አዘጋጅታ ነው? በምንድን ነው የምትለከው እንትን የምትለው? ዱንያ ላይ አብዱልለጢፍ፣ እዚህ ዱንያ ላይ ያለ አብዱልለጢፍ ለቀብሩ ከቀብር ሲወጣ ሲወረወር ስንቅ ካላዘጋጀ ለዛ ቀን መሬት ትጥለዋለች፣ ትተፋዋለች። ልክ ያ ህፃኑ ልጅ ከሆድ እንደሚወለድ እንደሚወጣ ሁሉ ከእናቱ ሆድ መሬት ደግሞ እኔንም አውጥታ ትወረውረኛለች። ያኔ እርቃኔን አላህ ፊት ስቆም ምንም አይነት ነገር ስንቅ ይዤ ካልሄድኩኝ፣ ምንም ነገር እዚህ ላይ ራሴን ሳላክም ሳላስተካክል ከሄድኩኝ የሚጠብቀኝ የጨለመ ልብ ነው። ስለዚህ ያ የጨለመ ደግሞ ኑር የሌለው ልብ ደግሞ ወደ እሳት ነው የሚወረወረው። ስለዚህ እዚህ ዱንያ ላይ ነው ጊዜው ያለው፣ እዚሁ ታጥቀን መሄድ አለብን ነው። ይህ የሱራ የሚያመለክተን ወኢነሁ ሊሑቢል ኸይር ለሸዲድ አፈላ ያዕለሙ ኢዛ ቡዕሲረ ማ ፊል ቁቡር ወሑሲለ ማ ፊ ሱዱር ኢነ ረበሁም ቢሂም የውመኢዝን ለኸቢር። እንዲህ አይነት ጌታ ጋር የሚሄዱ ሰዎች ጠንቃቃ መሆን አለባቸው። ሲወረወሩ አላህ ፊት ሲቀርቡ የሚመልሱትን መልስ እዚሁ ዱንያ ላይ ተዘጋጅተው ሊሄዱ ይገባል። ልቦናቸውን ዱንያ ላይ አጥርተው፣ በተለይ ልብ ናት። ወላሂ ኸይር ስራ ማብዛት አይደለም ትልቁ፣ ልብን ማስተካከል፣ ለሊላህ የምንሰራውን ስራ ለሊላህ ብለን መስራት፣ ልቦናችን ከምቀኝነት ከሒዝድ የልብ በሽታዎች ከሚባሉት ነገሮች ካላጸዳን ሐሰናታችንን እዚሁ ዱንያ ላይ እያስበላ ነው የምንሄደው። እዛ ስንሄድ ምንም ስራ ላይ ኖረን ይችላል። ስለዚህ ልብ ላይ መልፋት ነው አሁን ያለብን። ሁላችንም ልቦናችንን እናስተካክላት፣ እናርማት ነው ይሄ ሱራ እንትን የሚለን። ከሞላ ጎደል ሱራው ይሄን ይመስላል፣ መልእክቱ ይሄን ይመስላል ባጭሩ። እንግዲህ አላህ በሰማነው የምንሰራ አድርገን፣ አላህ Subhanahu Wa Ta'ala ያግራልን። አላህ Subhanahu Wa Ta'ala ለአላህ Subhanahu Wa Ta'ala ልክ ፈረሶቹ ለአሳዳሪያቸው እንደሮጡት እኛም ለአላህ የምንሮጥ አላህ ያድርገን። ላስገኘን ጌታ፣ ለፈጠረን ጌታ፣ ላበላን ጌታ፣ ዲነል ኢስላምን ለሰጠን ጌታ፣ ይህንን ኒዕማዎች በሙሉ ላትረፈረፈልን ጌታ ከሚሮጡትና ከሚዋደቁት አልፎም ተርፎ ደግሞ ራሳቸውን ከሚያድኑትና ጀነትን ከሚያተርፉት አላህ ያድርገን። እግረ መንገዳችን በማመስገናችንም አላህ ትልቅ ፈድል ይሰጠናል። እንደገናም ደግሞ እሱንም የሱንም ውለታ ከሚጠብቁት አላህ ያድርገን። የጀነት ወራሾች ከሚሆኑት አላህ ያድርገን። እንግዲህ ለዲናችንም ደግሞ ከሚማሩት ከሚሰሩት ቅድሚያ ከሚሰጡት ለዲን ለዱንያ ከሁሉም ቅድሚያ ይሰጣል። ልዩ ማለት ልዩ።